የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን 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 ቁርአን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራማችን የደርሳችን الإعجاز العلمي في القرآن الكريم ተከታታዮች ደርሳችን ክፍል 29 ላይ ደርሷል። ክፍል 29 ላይ የምንመለከተው ክፍል 28 ላይ የጀመርነውን ወይም ደግሞ ካቆምንበት በመነሳት ነው። አላህ Subhanahu Wa Ta'ala የሚያዛቸው ትእዛዛት በሙሉ ለሰው ልጅ ጥቅም ናቸው። አላህ የሚከለክላቸው ነገሮች በሙሉ ለሰው ልጅ ጉዳት ናቸው። ትእዛዙን ስንፈጽም ከበሽታም ከማንኛውም አምራድ አደጋ ሁሉ እንጠበቃለን። የከለከለውን ስንርቅ እንደዚሁ እንጠቀማለን፣ እንጠበቃለን። ከዚህ ተቃራኒ ስንሆንሳ የዚህ ተቃራኒ አደጋ ያጋጥመናል። አፋት፣ አምራድ፣ አላም፣ መሳኢብ፣ ሙሲባ የተባለ በሙሉ ሚን ኩሊ ሐደብን ወሰውቢን ከታችም ከላይም ከተራራም ከከፍታውም ከዝቅታውም ይመጣል በሙሉ ከየአቅጣጫው ይጎርፋል ሙሲባው መከራው። ስለዚህ ሙሲባን አላህ እንዲጠብቀን የአላህን ትእዛዝ ማክበር ይገባል፣ ዊቃያ ማድረግ ማለት ነው። ወልነብዳ ቢልኡሙር التي يتعلق بها أمر من الشارع بفعلها ሸሪዓው ያዘዘው فمن ذلك دعوة القرآن إلى النظافة بما فيها الوضوء والطهارة ونظافة الثوب والمكان። መጀመሪያ ከበሽታ የምንጠነቀቅባቸው መንገዶች አንደኛ ጽዳትህን መጠበቅ ነው። ይሄ ቁርአን አስቀምጧል። ጽዳትን መጠበቅ ከበሽታ እንደሚፈውስ ከበሽታ እንደሚጠብቅህ ቁርአን አዟል። ቁርአን አዟል። አሁን ሳይንቲስቱ ግን ደርሶበት እየታጠበ የዚህ በሽታ ነዛፋ ጽዳት፣ ልብስህን ጽዱ መሆን፣ ሰውነትህ ጽዱ መሆን፣ ቦታህና ምንህ ጽዱ መሆን፣ እነዚህ ነገሮች ከበሽታ ይጠብቃሉ የሚለውን ያገኙት ከስንት ዓመታት በኋላ ነው። ከስንት ዓመታት በኋላ ነው። ቁርአኑ ግን ቀድሞ ተናግሯል፣ አስቀምጦታል። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሰላህ ወደ ሶላት መቆም ስትፈልጉ ወአንቱም ሙሕዲሱን የሚለውን ይጨምራሉ ሙፈሲሮቹ። ውዱእ የሌላችሁ ሁናችሁ። ለምን ውዱእ ያለው ሰው ውዱእ ማድረግ አይገደድም። ቀጥለን በትእዛዝ መልኩ ነው ፈግሲሉ ልንል ስለሆነ ውዱእ ማድረግ ግዴታ የሚሆነው ውዱእ የሌለውን ሰው ውዱእ የፈታን ሰው ነው። ውዱእ ያለው ሰው ውዱእ ማድረጉ ለየሶላቱም ሆነ ለየንትኑ ሱና ይሆናል፣ ሙስተሐብ ይሆናል። ግዴታ ግን አይደለም፣ ዋጅብ አይደለም። ዋጅብ የሚሆነው ማን ላይ ነው? ውዱእ የሌለው ሰው ላይ ነው። ኢዛ ቁምቱም ኢለ ሰላቲ ወአንቱም ሙሕዲሱን ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም ኢለል መራፊቂ እስከ ክንዶቻችሁ ድረስ እጆቻችሁን እጠቡ፣ ወምሰሑ ቢሩኡሲኩም ጭንቅላታችሁን አብሱ፣ ወአርጁለኩም እግሮቻችሁንም እጠቡ፣ ኢለል ከዕበይን እስከ ቁርጭምጭሚታችሁ ድረስ፣ ወኢን ኩንቱም ጁኑበን ፈጦሀሩ አለ። ከዒባዳ የራቃችሁ ጀናባ ከሆናችሁ ደግሞ በደንብ ጽዱ፣ ፍልፍል አድርጋችሁ ሰውነታችሁን የውስጣ ውስጡ ሁሉ በአፍንጫ ውስጥ በአፍ ውስጥ ያለ ሳይቀር በደንብ አድርጋችሁ እጠቡ አለ። ወቃል ፈኢዛ ተጠሀርነ ሴቶች ሲጸዱ ከሐይዳቸው ፈእቱሁነ ሚን ሐይሱ አመረኩም ላህ ኢነላህ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን። አላህ ከወንጀሎቻቸው በጣም የሚመለሱ ቶቶሎ የሚመለሱ ሰዎችን ይወዳል፣ ሙተጦሂሮችንም ወንጀል ላይ ያልተሳተፉትንም ይወዳል አለ። በሌላም አንቀጽ ወሲያበከ ፈጠሂር ይላቸዋል። ያ አዩሃ ልሙደሲር ቁም ፈአንዚር፣ አንተ ተከናናቢ ነብይ ሆይ ቁም ተነስ፣ መኮናነብህን ተውና ፈአንዚር አስጠንቅቅ፣ ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ልብስህን አጽዳ ብሎ አላህ ስብሓነሁ ወተዓላ አዘዛቸው። ወቃል ወጠሂር በይትየ በይቴንም አጽዳ አላቸው። ሊጣኢፊን ለሚዞሩ ጠዋፍ ለሚያደርጉ፣ والقائمين والركع السجود ለቋሚዎችም ለሰጋጆችም ሩኩዕ ስጁድ ለሚያደርጉ አለ። فائدة الوضوء የውዱእ ፋኢዳዋ ምንድን ነው? ከጢቡ አንጻር ከጤና አንጻር ስንመለከተው ውዱእ ምን ይጠቅማል? ውዱእ ታዘናል እኛ። ጤና ቢኖረውም ጤናም ቢያመጣም ባያመጣም ሶላት ለመስገድ ስንፈልግ መታጠብ አለብን። እነዚህ የታዘዙ ቦታዎችን ውዱእ ማድረግ አለብን። የታዘዙ አካሎችን ግን ጥቅም አለው ወይ? ጥቅሙን እናውቀዋለን ወይ? እንደው ታዘናል ብለን ነው የምንሰራው? ዋጅብ ነው ለሶላት ግዴታ ነው ሸርጦ ለሶላ ነው ብለን ነው የምንሰራው ወይስ ጥቅሙንም አውቀነዋል ወይ? ጥቅም ማድረጉንም እናለ። በጣም ብዙ ጥቅም አለው። ذلك أن نظافة الفم 5 مرات في اليوم ስትጉመጠመጥ 5 ጊዜ አፍህን ታጸዳለህ በቀን ውስጥ። من أهم أسباب الوقاية من مرض الأسنان واللثة የጥርስና ጥርስ የሚበቅልባቸው እነዚህ እንትኖቹን በደንብ አድርጎ ሲያጸዳቸው ውስጣቸውን የጥርስ መድኃኒት ነው። ጥርስ በሽተኛ እንዳይሆን ያደርጋል። كذلك غسل الأنف بماء بارد በቀዝቃዛ ውሃ አፍንጫህን ስታጥበው من أهم أسباب الوقاية من الزكام المتكرر ተደጋጋሚ ከሆነ ጉንፋን ይጠቅምሃል በቀዝቃዛ ውሃ አፍንጫህን ስትጎጠመጠው። ويعد غسل الوجه ፊትን ስታጠብ ሁለት ጆሮዎችን፣ እጆችን፣ እግሮችን عدة مرات كل يوم በየቀኑ ብዙ ጊዜ ስታጥብ من أهم أسباب الوقاية لها من الأمراض الجلدية ከቆዳ በሽታ ያድናል። ከቆዳ በሽታ መድኃኒት ነው። ይሄን አናቅም እኛ ታዘናል። ግን ትእዛዙን ስንፈጽም አላህ ውስጡን አውቆ ጽዳቱ እንደሚጠቅመን አውቆ ሕክምና እንደሆነ አውቆ ስለሆነ ያዘዘን ትእዛዙን ስናከብር እዛው ፋይዳውን እናገኘዋለን። عرفناها أو لم نعرفها ሕክማውን ብናቅም ጥቅሙን ብናውቅም ባናውቅም ትእዛዙን እንተገብራለን። ግን እግር በእግር መንገድ ደግሞ እንጠቀማለን ማለት ነው። أما الفوائد الصحية للطهارة لا سيما بعد الجماع ሻወር መውሰድ ጥቅም አለው፣ ፋይዳ አለው። በተለይ ከግንኙነት በኋላ ከሆነ አንደኛ تنشيط الجسم ነው። ሰውየው ሰውነቱ ይነቃል። ሰውነቱ ስሜት ይሰማው፣ ምርቃና ይመረቅናል፣ حيوية ይቀሰቅሳል። بعد خمول ድክም ካለ በኋላ ጥፊ ልም ካለ በኋላ እንደው ከጠፋ በኋላ ነሻጧ ይመጣል። ሁለተኛ تخفيف الاحتقان الدموي في الجلد ቆዳ ውስጥና أعضاء التناسل ውስጥ ያለ መራቢያ ሰውነቶች ላይ ያለው ቆዳ ውስጥ ያለ የተቋጠረ ደም እንዲለቅ ያደርገዋል፣ እንዲቀንስ ያደርገዋል ሻወር ስንወስድ። ሌላው ሰውነት ስንታጠብ ሻወር ስንታጠብ ስፖርት ነው። ስፖርት እንደዚህ ወደ ላይ እንትን ትላለህ፣ ይሄው ጀርባህን እንትን ማለት جهد عضلي ነው። ይሄን ጡንቻህን ታሰረዋለህ። ይሄ ምንን ያስከትላል? تنشيط القلب ነው። ቀልብህን የደምህን እንትን እነዛ ሁሉ በሙሉ እንደ ስፖርት ይታሰባልና እንቅስቃሴ አለው። ሌላው ሰውነትህ ላይ የሚያርፈው ቆሻሻና እድፍ ሻወር ስትወስድ ጽድት ይላል፣ ይጠራል። ሌላው الاغتسال يؤمن وظائف الجلد العديدة የቆዳን ወዛኢፎች ስራቸውን እንዲያከናውኑ ያደርጋቸዋል ቆዳ ላይ። ከነዛ ውስጥ አንዱ نقل الإحساسات وتنظيم الحرارة وحماية الجسم ሰውነትን መጠበቅ ሊሆን ይችላል። ሐራራ ሙቀትን ደግሞ ልኩ በክብሩ ተንዚም ተደርጎ በስርዓት እንዲሄድ ያደርገዋል። ኢሕሳስን ስሜትህን ደግሞ ማንቀሳቀስ ይኖርበታል። እንደዚህ ያለው ይሄ አሁን ሳይንሱ የደረሰበት ጥቅሞችና ፋይዳዎች ናቸው። ሳይንቲስቶቹ ይሄን ይበሉ እንጂ ቁርአኑ በጧሃራ ጉዳይ ላይ በውዱእ ጉዳይ ላይ ከስንት ዓመታት ቀድሞ ነግሯቸዋል። وهكذا ندرك السبق العلمي والعملي للقرآن الكريم في الوضوء والطهارة ቁርአንና ውዱእና ጧሃራ ላይ ቁርአኑ ቀድሞ እንዳስቀመጠና እንደተናገረ እንረዳለን። ይህንን እንወስድለታለን ማለት ነው። ሌላው ومن آيات الأمر ከትእዛዝ ከታዘዝናቸው አያዎች ما أرشد الله إليه مريم አላህ መርየምን አዘዛት። ምጡ በመጣ ጊዜ የዘንባባውን ጉቶ ግንዱን ወዙዥ አላት። وهزي إليك بجذع النخلة የነኽላዋን የዘንባባዋን የተምሯን ጉቶ ወይም ግንዱን ወዙዥ ወደ አንቺ تساقط عليك رطبا جنيا አለ። የሚለቀም የሆነን ፍሬ ወይም እሸት በአንቺ ላይ ታርገፈግፋለች፣ ይወርቃል። فكلي ብይ፣ واشربي ጠጪ፣ وقري عينا ዓይንሽም ይርካ ብሎ አላህ አረጋጋት። እዚች አያ ላይ في هذه الآيات حكم طبية معجزة تتعلق باختيار ثمار النخيل دون سواه። በአካባቢ ካሉ እሸቶችና ዛፎች ነኽል ብቻ ነው፣ ዘንባባ ነው የተመረጠው። ለምን ቢባል እሱ مخاض الولادة ን ያገራል ይላሉ። የምጥን እንትን የምጥን መጥናትና መክበድ ያቀለዋል፣ ምጡ እንትን እንዲል ያደርገዋልና ለዛ ነው። من هذه الحكم تبين من الأبحاث ከአብሓሶች እንትን ያለው ነገር ሩጦብ ላይ እንትን ሲባል ثمر النخيل የዘንባባ ፍሬ الناضج የበሰለው ማዳለው። ለምን ማሐፀን ጋር ይደርሳል አሉ። ማሐፀን ጋር የተያያዘ ማዳለው አሉ። ማሐፀን ጋር ተያያዥነት ያለው تقوي عمل عضلات الرحم في الأشهر الأخيرة للحمل ለጽንሱ ወደ መጨረሻው አካባቢ ላይ ወራቶች ላይ የማሐፀንን ጡንቻ እንዲጠነክር፣ ጡንቻው እንዲጠነክር፣ የማሐፀኑ ጡንቻ እንዲጠነክር ያግዘዋል አሉ። እዛ ጋር የተያያዘ ነው። وتساعد على الولادة من جهة በአንድ በኩል ምጥን እንዲያገራ ጉልበት ይሰጣል፣ አቅም ይሰጣል። አንዳንድ ጊዜ ደግሞ بعد الولادة የሚፈሰውን ደምም እንዲቀንስ ያደርገዋል። ሌላው ሩጦቡ ደግሞ በጣም سكري ጣፋጭነት ስላለው امتصاص ሲያደርግ هضم ሲያደርግ ያንን ሲጠጣ ያንን የሰውነትን ማጠንከር ይኖረዋልና ውሃም እንድትጠጣ فكلي واشربي ብሎ አላህ ያደርጋል። ሌላው ضغط الدم ን ነው። የደምን ጥንካሬ የደምን ሐዋሚሎች ላይ የሚበዛውን የደም ብዛት ይቀንሰዋል። ليس طويلة ከዛ ወደ ጦቢዓው የሚመለሰውን ቴምሮ ያደርገዋልና ሩጦብ ብዙ ፋኢዳዎች አሉት። እነዛም ፋኢዳዎች بإذن الله عز وجل 1 2 3 4 ብለን እዚህ ደርሳችን ላይ መጨረስ ስላልቻልን ከሰዓት አንጻር ማለት ነው፣ በሚቀጥለው ክፍል ኢንሻአላህ የዚሁኑ መጨረሻ ማጠናቀቂያ ይዤላችሁ እመጣለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእውነት መንገድ የማያሻማ የተአምር ምንጭ እስከ ቅያማ ቁርአን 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 ላላህ ልቅና ያለ ክርክር ተፈጥሮ ቆሟል ያለ ምስክር ቁርአን ቁርአን ቁርአን።